ዲዛይን ምንድን ነው? በአማርኛ ዲዛይን የሚለውን ቃል ስንተረጉመው ንድፍ ወደሚል ቃል ያመጣናል። ስለዚህ ከዚህ ቪዲዮ በኋላ ወይም ደግሞ እዚህ ቪዲዮ ላይ ንድፍ ብዬ ስናገር አዲስ እንዳይሆንባችሁ ዲዛይን ማለት ነው። የመጀመሪያው link ላይ የሚገኘውን በመንካት document ኡን download ማድረግ ትችላላችሁ። Document ኡን download ካደረጋችሁት ደግሞ ምን እያወራው እንዳለ እዛው ላይ እየተከታተላችሁ ልትረዱት ትችላላችሁ ማለት ነው። ዲዛይን ለአንድ ለተወሰነለት ዓላማ የሚያገለግል ነገር ለማቀድና ለመፍጠር ሆን ተብሎ የሚደረግ ሂደት ነው። ስለዚህ ዝም ብላችሁ ልትሰሩት የምትችሉት ነገር አይደለም። በምሳሌ እናያቸዋለን። ሆን ተብሎ ለምንድን ነው የሚደረገው ወይም ደግሞ ሆን ተብሎ የሚደረጉ ነገሮች ምንድን ናቸው የሚለውን ከእናንተ ጋር እዚህ ቪዲዮ ላይ በምሳሌ በደንብ አስረዳችኋለሁ። በዚህ ቪዲዮ ላይ ያልገባችሁ ጥያቄ ካለ፣ ስለዚህ ቪዲዮ ያልተረዳችሁት ነገር ካለ ወይም ደግሞ ግራ ያጋባችሁ ነገር ካለ comment ላይ ጠይቁኝ። እዛው comment ላይ reply አደርግላችኋለሁ። ስለዚህ document ኡን download ካደረጋችሁት በደንብ አብረን መከታተልና ማየት እንችላለን ማለት ነው። ስለዚህ አንድ ዲዛይን ሲሰራ ዓላማ አለው ማለት ነው። ዝም ብሎ በደመ ነፍስ የሚደረግ ነገር አይደለም። ትዝ ይላችኋል ስለ ግራፊክስ ስናወራ ድንጋይ ላይ የሚሳሉ የሚጻፉ ነገሮች አልኳችሁ። ሆን ብላችሁ ልታደርጉ ትችላላችሁ። ዝም ብሎ ልትሞነጫጨሩ ትችላላችሁ። ያንን graphic እንለዋለን ማለት ነው፣ ወይም ደግሞ ግራፊክስ እንለዋለን። ስለዚህ ወደ ዲዛይን ግን ስንመጣ ሆን ተብሎ ታቅዶ የሚሰራ ወይም ደግሞ የሚደረግ ነገር ነው ማለት ነው። ስለዚህ ዲዛይን ከማድረግ በተጨማሪ አንድ ነገር ምን እንደሚመስል ወይም ደግሞ ሲታይ ምን ሊፈጥር ይችላል የሚለውን ስሜት አሊያም ደግሞ ምን ሊያደርግ ይችላል፣ አንድ ነገር እንዴት ይሰራል የሚለውን ወይም how something works፣ እንዴት ሊሰራ ይችላል ያ ነገር የሚለውን የምታዩበት ነው። ወይም ሌላ ምን ሊሆን ይችላል፣ አንዳንድ ችግሮችን ወይም ደግሞ problem ኦችን solve ለማድረግ ልንሰራው የምንችለው ነገር አለ። ከዛስ ሰዎች ሲያዩት ወይም ሲመለከቱት ምን እንዲሰማቸው ወይም ምን አይነት emotion እነሱ ላይ ይፈጥራል የሚለውን ነገር ታቅዶ የሚሰራበት ምን ይባላል? ዲዛይን ይባላል። ስለዚህ በአጭሩ ዲዛይን የፈጠራ ስራና የስትራቴጂ ድብልቅ ነው ልንለው እንችላለን ማለት ነው። የፈጠራ ስራው ምንድን ነው? ስትራቴጂውስ ምንድን ነው? ስትራቴጂው ዲዛይኑ ምን ይመስላል የሚለው የሚታቀድበት፣ ይህ ዲዛይን ከታየ ወይም ደግሞ ያ ሰው ካየ በኋላ ምን ያደርጋል የሚለውን የምትጽፉበት ወይም የምታቅዱበት፣ እቃ እንዲገዛ ከሆነ የተፈለገው ያንን እቃ እንዲገዛ እንዴት ልናደርገው እንችላለን በዲዛይን አማካኝነት። ከዛስ በኋላ ፈጠራውስ creativity ው ማለት ነው፣ እንዴት ሊደረግ ይችላል። ለምሳሌ የሆነ ዲዛይን አይታችሁ ይሄ ደስ የሚል creative የሆነ ነገር ነው ብላችሁ አታውቁም? እስቲ እነዚህን የ social media post ኦች እንመልከታቸው። የመጀመሪያውን የ social media post እንመልከተው። ምን አያችሁ እዚህ ጋር ወይም ምንስ አስተዋላችሁ? እዚህ ጋር ዘመን ገበያ ይላል አይደል? እንደምታዩት ሎጎ ተቀምጧል። ከዛ ከታች slogan አለ አይደለ? ከዛስ በኋላ ምን ታያላችሁ እዚህ ጋር? የቴሌብር መተግበሪያ። ከበስተጀርባ ግን ምን ምን አለ? የዘመን ገበያ ካርቶን ወይም ፓኬጅ የሚደረግበት አለ። አያችሁት post ኡን? ከዛ እዚች ጋር የ post ኡ ምንድነው? የዘመናዊነት ኢትዮጵያ የግብይት መዳረሻ። ከዛ እዚች ጋር ምን አያችሁ? ቴሌብር ላይ ምን እንደሚሆን ተናገረ። እዚህኛው ጋር በሞባይሉ ቴሌብር ላይ እንደሚገኝ አይደለ? ጎላ አድርጎ እዚህ ጋር ያሳያችኋል ቴሌብር ላይ እንደሚገኝ። ከዛ እንቀጥል እስቲ ሁለተኛው ይሄኛውን post ደግሞ እንመልከተው። የትኛው creative ነው ከሁለቱ? አያችሁት? Creative የምንለው ምንድን ነው? ይሄ outside of the box ወይም ደግሞ ከተለመደው ዲዛይን ወጣ የሚል። አሁን ይሄ ዲዛይን ደስ አይልም? ስልኩ ላይ ምን አለ? የዘመን ገበያ UI አለ፣ interface ኡ ማለት ነው። ከዛ በኋላ ስልኳ ላይ የምታየው ነገር ያሳያቸዋል አይደል? እዛ ጋር 80 ብር የሚለውን እቃ እንደዚች ያሳያቸዋል። ከዛ ከታች ልጇም አለች ከቤተሰብ ጋር ሆኖ፣ እዚህ ጋር ሌላኛው ልጅ አለ። ከዛስ እንደምታዩት contrast ኡ ደግሞ አሁን ልጁ ያለበት ቦታ blurred ባይሆን የተጻፈው ወይም ደግሞ እዚህ ጋር የምታዩት ጽሁፍ ሊታያቸው አይችልም፣ ያሉበት ይመጣል። እነዚህ ናቸው creative ልንላቸው የምንችለው። እነዚህን ከምን እንመድባቸዋለን? ከ social media post ዲዛይኖች እንመድባቸዋለን። እንቀጥል። ሌላኛው ይህም እንደምታዩት የሆነ creative ነው አይደለ? በስልኩ mockup ተጠቅመው ከዛ በኋላ የዘመን ገበያ interface አለ UI፣ እዛ ውስጥ ግን ምን አለ? መጥበሻው ወጣ ብሎ አይታችሁታል። ከተለምዶ ወጣ ያለ ነው። ቦርሳው እዚህ ጋር፣ ዘይቱ፣ ከዛ እንደዚህ ወንበሯ እዚህ ጋር እንደምታዩት Head and Shoulder የሆነ ከውስጥ ላይ የተወረወሩ አይነት ነገር ይመስላል። ከዛ ደግሞ ምን አለው? ደረጃ አለው እዚች ጋር እንደምታዩት። ከዛ አስቤዛውን ከዘመን ገበያ፣ simple ናቸው አይደል? Okay፣ አስቤዛውን ከዘመን ገበያ ጽሁፉን አነበባችሁት። Okay፣ አስቤዛ መካ እዛ ላይ ማግኘት እችላለሁ የሚል አይፈጠርም? ከዘመን ገበያ እገዛለሁ የሚል አይነት አስተሳሰብ አይመጣባችሁም እናንተ ላይ? ይሄ ነው ማለት ነው። በቃ ዲዛይን፣ ይሄ ዲዛይን ምን ዓላማ አለው?
ዘመን ገበያን የሚያስተዋውቅ፣ ዘመን ገበያ ምን እንደሆነ፣ ከዘመን ገበያ ደግሞ እናንተ ምን እንደምታገኙ የሚነግራችሁ post ነው ማለት ነው። ስለዚህ ዲዛይን ለአንድ ለተወሰነለት ዓላማ ምን የሚደረግ ነው፣ የሚታቀድና የሚሰራ ነው ማለት ነው። ቀጣዩንም social media post ልትመለከቱ ትችላላችሁ። አያችሁ እቃዎቹ እንዴት እንዳደረጓቸው። እቃዎቹ ከላይ ተወረወሩ፣ ወዴት ነው የሚያርፉት? ወደ ዘመን ገበያ። ስለዚህ እቃዎቹን የት ነው የምታገኟቸው? ዘመን ገበያ። ከታች ደግሞ powered by ኢትዮ ቴሌኮም and ቴሌብር ይላችኋል። እዚህ ጋር እንደዚህ ይቀመጣል። ዲዛይኑ ስታዩት simple ነው አይደለ? ቀላል ነው። Even የተጠቀሙትን color አስተውላችኋል? የዘመን ገበያ የ brand color ኡ ነው። ስለዚህ ምን ምን ነገሮችንም እዚህ ጋር ማየት ትችላላችሁ። ዲዛይን ስትሰሩ እንዴት ይሰራል፣ ዲዛይኑ ምን ይመስላል ብቻ የሚለውን ሳይሆን የምትመለከቱት ከ brand ደረጃስ የምንጠቀመው color ከዚህ ጋር ይሄዳል አይሄድም፣ ምንድን ነው እንዴት ነው የሚለውን ነገር በሙሉ ማስተዋልና እዛ የዲዛይን እቅድ ውስጥ መካተት ይኖርበታል ማለት ነው። ስለዚህ ለዚህ የዲዛይን ምንድን ነው የሚለው ለ social media post ምሳሌ ያልኳችሁ እነዚህ post ኦች ናቸው። ስለዚህ አንድ ዲዛይን ስትሰሩ ዝም ብላችሁ አይደለም create የምታደርጉት። ያ ዲዛይን ሲሰራ ምንድን ነው ዓላማው? አንድ ዓላማውን ትጽፋላችሁ። ያ ሰው ሲመለከተው ምን ያደርግ፣ ምን ለማድረግ ነው፣ problem solve ለማድረግ ነው፣ እንዴት እንደሚሰራ ለማሳየት ነው። እነዚህ ነገሮች በሙሉ አንድ ዲዛይን እቅድ ውስጥ የሚካተቱ ነገሮች ናቸው ማለት ነው። ዘመን ገበያ ምንድን ነው? ስለ ዘመን ገበያስ ምን ታውቃላችሁ? ስለ ዘመን ገበያ ይበልጥ ማወቅ የምትፈልጉ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ። ያንን ቪዲዮ description ላይ የምታገኙት ሁለተኛው link ነክታችሁ ማየት ትችላላችሁ። ወይም ደግሞ እዚች ጋ ያለችዋን ካርድ ነክታችሁ ስለ ዘመን ገበያ ማየት ትችላላችሁ። እስከዛው ግን ይህን ቪዲዮ ተጋበዙልኝ።
ደረሰ።
መጣ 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 መጣ።
ካሉበት ቦታ ምቾት ሆነው ያሻዎትን የሚሸምቱበት ዘመናዊ የግብይት አማራጭ እነሆ። ቴሌብር Super App ላይ በሚገኘው ዘመን ገበያ ያሻዎትን ይገብዩ፣ ጊዜና ጉልበቱን ያትርፉ። ዘመን ገበያ የዘመናዊት ኢትዮጵያ የግብይት መዳረሻ።
ጥሩ። ይህ master class ደግሞ ወደ እናንተ እንዲተላለፍ ያደረገላችሁን ኢትዮ ቴሌኮም በ comment ማመስገን ትችላላችሁ። የአንድ ዲዛይን ግን ዋና ዓላማዎች ምንድን ናቸው? ወይም ዋና የሚባሉት ዓላማዎች ምንድን ናቸው? የመጀመሪያው solve problems ነው፣ ወይም ደግሞ ችግሮችን መፍታት። ቅድም የተመለከትናቸው የዘመን ገበያ ዲዛይኖች ችግሮችን አልፈቱም። ለምሳሌ ምን ምን እቃዎች እንደሚገኙ በአንድ post አላሳወቁም። ሰው ወደ platform ኡ ገብቶ እንዲያይ አያደርግም። የእነዚህ የሚፈልጋቸውን እቃዎች እዚህ ጋር ካገኘ። ስለዚህ እነዚህ problem ኦች ናቸው። ለምሳሌ መጀመሪያ አካባቢ ላይ የሰጧችሁ ምሳሌዎች ነጋዴ እቃውን መሸጥ ከተቸገረ ምን ሊያደርግ ይችላል? Social media ላይ ለማስተዋወቅ graphic design ያስፈልገዋል አይደለ? እነዚህን ነገሮች ነው problem solve የምንለው ያ ነው። ለምሳሌ የሆነ ቪዲዮ አለ፣ ጥሩ ቪዲዮ ነው ዩቲዩብ ላይ የምታገኙት ማለት ነው። ያ ቪዲዮ ጥሩ thumbnail ከሌለው ታዩታላችሁ ቪዲዮ? አታዩትም አይደለ? ስለዚህ ያ ቪዲዮ እንዲታይ ወይም ደግሞ እንዲታይ ይፈለጋል ማለት ምንድን ነው? አንድ problem ነው አይደል? ቪዲዮ በደንብ ካልታየ፣ ስለዚህ thumbnail ኡን improve ማድረግ ወይም ደግሞ ማስተካከል። በምን መልኩ? ዲዛይን ላይ ንድፎች ይወጣሉ፣ ወይም ደግሞ ዲዛይን ላይ ይሄ thumbnail ምን መሆን አለበት የሚለው ነገር ይጻፋል ማለት ነው። ከዛ ይሰራል። ያ problem ወይም ደግሞ ያ ችግር ተፈታ ወይም ደግሞ fix ሆነ ማለት ነው። ስለዚህ problem ኦችን solve ለማድረግ ወይም fix ለማድረግ እንጠቀምበታለን። ሁለተኛውስ communicate message፣ message ወይም ደግሞ መልእክት ለማስተላለፍ። ለምሳሌ ወደዚህ ቦታ ጋር አትምጡ፣ ሲጋራ ማጨስ አይቻልም፣ no smoking የሚሉት መልእክቶች ናቸው አይደለ? የሆነ ሰው ካፌ መጣ እንበል፣ ያ ሲጋራ ማጨስ ምልክት የለም። ልክ እያንዳንዱ ሰው በገባበት የሆነ ሰው ሲጋራ ማጨስ እዚህ አይቻልም፣ ሲጋራ ማጨስ እንደዚህ አይቻልም ብላችሁ ታበራራላችሁ። ስለዚህ message ኦችን communicate ለማድረግ ምን ያስፈልጋል? ግራፊክስ ያስፈልጋል፣ ወይም ደግሞ graphic design ያስፈልጋል። ስለዚህ በዚህ መንገድ communicate ማድረግ ትችላላችሁ፣ ወይም ደግሞ ማስተላለፍ የምትፈልጉትን መልእክት ልታስተላልፉ ትችላላችሁ። ከዛ ሲቀጥልስ experience ን improve ለማድረግ ለምሳሌ እስቲ ዩቲዩብ ገና መጀመሪያ ላይ ሲጀመር የነበረው UI interface አለ ወይም ደግሞ የምትመለከቱት ነገር አልተቀየረም። የላይኩ፣ የሰብስክራይቡ፣ dislike የነበረው ቁጥር ይታይ ነበር ካስተዋላችሁ፣ ከዛ በኋላ ቁጥሩ ጠፍቷል አይደለ? እነዚህ እነዚህ ነገሮች ማለት ነው። አንድን experience improve ማድረግ ማለት ነው። ወይም የምትጠቀሙበትን ነገር ለማሻሻል ወደ ተሻለ ነገር ለመውሰድ ይጠቅመናል ማለት ነው። ወይም ደግሞ የአንድ የዲዛይን ትልቁ purpose ልንለው እንችላለን ማለት ነው። ከዚያስ emotional እና visual impact ለመፍጠር ወይም ደግሞ ስሜታዊና ስታዩት ተጽዕኖ የሚፈጥርባችሁ መሆን አለበት አይደል? አንድ ዲዛይን እያሳለፋችሁ ያያችሁት ውይ ይሄ ዲዛይን ሲያምር ብላችሁ የሆነ ሰዓት ቆማችሁ የምታዩት የለም። ስለዚህ ማስታወቂያ እንደዛ ነው መሆን ያለበት። ቁጭ ያሉ post ኦች ዲዛይንም ስትመለከቱ scroll እያደረጋችሁ social media ሊያስቆማችሁ ይገባል። ስለዚህ አንድ ዲዛይን እነዚህን ነገሮች ምን ማድረግ መቻል አለበት? ማሟላት አለበት። ስለዚህ እነዚህ ነገሮች ካላሟላ የአንድን ንድፍ ወይም ዲዛይን ዋና ዓላማ ስቷል ልንል እንችላለን ማለት ነው። ስለዚህ አንድ ዲዛይን artistic ወይም ደግሞ ጥበባዊ ሊሆን ይችላል፣ ግን ግቡን የሚመታ መሆን አለበት ማለት ነው። ስለዚህ አንድ ዲዛይን ምን ጊዜም ግብ ይኖረዋል። ቅድም ያያችሁት የዘመን ገበያ post ኦች ምንድን ነው ግባቸው? ዝም ብላችሁ አይታችሁ አድንቃችሁ like አድርጋችሁ እንድታልፉ ነው እንዴ? ዓላማ አላችሁ አይደለ? የዘመን ገበያን ገብታችሁ እንድትጠቀሙና እዛ ላይ እቃ እንድትገዙ ነው። ያ ነው ዓላማ። ስለዚህ ያንን ዓላማ ወይም ደግሞ አንድ ዲዛይን ሲሰራ እንደዚህ አይነት ዓላማ ሊኖረው ይገባል ማለት ነው። ስለዚህ እዚህ ላይ የምትመለከቱት ወይም ደግሞ እዚህ የዘመን ገበያ ላይ የምትመለከቷቸው ዲዛይኖች ዝም ተብሎ አይደለም የተሰሩት። ይሄ እዚህ ጋር ቢሆን፣ እቺ እዚህ ጋር ብትሆን ደስ ትላለች፣ እዚህ no፣ እንደዛ አይደለም። በዓላማ ነው የተሰራው። ከቀለም ጀምሮ ልታዩ ትችላላችሁ። Layout ወይም ደግሞ አቀማመጦቹ ልታዩ ትችላላችሁ። የስልኩ UI ለምን ተቀመጠ እዚህ ጋር? የስልኩ application ወይም UI ባይቀመጥ ምን ሊመስላችሁ ይችላል? እስቲ የስልኩን ወይም ደግሞ ስልኩ የተቀመጠበትን አውጥታችሁ just imagine አድርጉት። እቃዎቹ ብቻ ቢቀመጡ ዘመን ገበያ ቢል ከላይ ምንድን ነው ሊመስላችሁ የሚችለው? እናንተ ራሱን የቻለ አንድ ገበያ አይደለ? የት አካባቢ ነው ብላችሁ ልትጠይቁ ትችላላችሁ። የስልክ ግን የ application UI interface መኖሩ ምን እንድትረዱ ያደርጋችኋል? እናንተን app መሆኑን ወይም ደግሞ አንድ platform መሆኑን እንድትረዱ ያደርጋችኋል ማለት ነው። ስለዚህ ዲዛይን ላይ እያንዳንዱ ነገር ሲሰራ ከቀለም ጀምሮ፣ ከአቀማመጥ፣ ከጽሁፍ፣ የሚገባው የሚቀመጠው ጽሁፍ፣ ከእያንዳንዱ ነገር ጀምሮ በዓላማ ሆን ተብሎ የተሰራና የታቀደ ነገር ነው ማለት ነው። ስለዚህ አንድን ዲዛይን ዲዛይን ሊያስብለው የሚችለው ነገር አንድ ዓላማ ኖሮት ያንን ዓላማ በሚሰራው ግራፊክስ ምን ሲያደርግ ነው? ያንን ዓላማ ሲያሳካ ነው ማለት ነው። ስለዚህ ዲዛይን ልንለው የምንችለው ነገር እነዚህን ነገሮች ያሟላ ሲሆን ነው ማለት ነው። Key elements of design፣ የንድፍ ዋና ነገሮች ምንድን ናቸው? እነሱን ነው አሁን ላይ ደግሞ የምንመለከተው። አንድ የሚሰራ ፖስተር ሊሆን ይችላል፣ product፣ website ወይም የትኛውም አይነት ዲዛይን ልትሉ ትችላላችሁ። ዋና ወይም ደግሞ core የሚባሉ element ኦች አሏቸው። ለምሳሌ ከ element ኦቹ የመጀመሪያው form የምንለው ነገር ነው። ወይም ደግሞ የንድፉ ቅርጽ ምን ይመስላል፣ ምን አይነት shape ኦችን ነው የሚጠቀመው፣ እንዴት አይነት structure ያዝ ዲዛይኑ። ተረዳችሁኝ? Form የምንለው ነገር ይሄ ነው። ሁለተኛው ደግሞ function ወይም ደግሞ ምን አይነት ተግባር አለው ያ ዲዛይኑ የሚሰራው፣ እንዴት እንደሚሰራ፣ አላማው እና ደግሞ ለምንድን ነው የሚያገለግለው፣ ይሄ ዲዛይን ለምንድን ነው የተሰራው የሚለውን ነገር የሚያሟላ ሲሆን፣ ሶስተኛው ደግሞ aesthetics ነው። ያው ውበት ልንለው እንችላለን። ይሄንን እንዴት ማራኪ ማድረግ እንችላለን፣ እንዴት ማሳመር እንችላለን። ምንም ነገር ሲያምር ነው አይደል ደስ የሚለው? የሚያስጠላ ከሆነ ማንም ትኩረት አይሰጠውም። ስለዚህ እዛ ነገር ላይም ትኩረት ያደረገ ነው። አራተኛ ደግሞ usability ወይም ደግሞ አጠቃቀሙ። አጠቃቀሙ ምንድን ነው? ለመጠቀምና ለመረዳት ቀላል ነው ወይ፣ ያስቸግራል ወይስ አያስቸግርም የሚሉትን ነገሮች ምን የሚያደርግበት ነው ይሄ ዋና የምትሏቸው ወይም ደግሞ የምትመዝኑበት ማለት ነው እነዚህን ዲዛይኖች። ስለዚህ አንድ ዲዛይን ከሰራችሁ በኋላ form ኡ ምንድን ነው የሚመስለው፣ ወይም ደግሞ ከመስራታችሁ በፊት form ኡ ምንድን ነው፣ function ኑ ምንድን ነው፣ aesthetics እንዴት ላሳምረው እችላለሁ፣ እንዴት ደግሞ ሰው ሲጠቀመው ወይም ደግሞ ሲያየው usability ውን እንዴት ሊረዳው ይችላል፣ ወይም ደግሞ ይጠቅማል አይጠቅምም የሚለውን ነገር አጠቃቀሙን ሊረዳው ይችላል የሚለውን ነገር ምን የምታደርጉበት ነው፣ የምትመዝኑበት ነው ማለት ነው። ከዛ አምስተኛው ደግሞ ምንድን ነው? Consistency። Consistency ማለት ለምሳሌ የሆነ brand ላይ ልትሰሩ ነው፣ እናንተ አንድ brand ላይ ልትሰሩ ነው። ስለዚህ ያ brand አዲስ graphic designer ናቸው፣ ግን ያ brand አዲስ አይደለም። ከዛ በፊት ሲሰራባቸው ሲጠቀምባቸው የነበሩ ነገሮች ነበሩ። ካስተዋላችሁ graphic designer ስትሆኑና ስትቀጠሩ አንድ company ላይ brand guideline የሚባል ነገር ይሰጣችኋል። ብዙ ጊዜ company ዎች ይሄኛው ነገር አላቸው። ይህ brand guideline ምንድን ነው? Social media post ስትሰሩ ምን አይነት ቀለም መጠቀም አለባችሁ፣ የምትጠቀሟቸው font ኦች፣ እነሱን ነገሮች የምታገኙበት ነው።
ያ ለምን ይጠቅማችኋል? Social media post ትሰሯላችሁ ወይም ደግሞ ፖስተርን ብትሰሩ ምን ያደርግላችኋል? Guide ያደርጋችኋል ማለት ነው። ስለዚህ በፊት company ይዞት የመጣውን የ design consistency ሳታበላሹ መስራት ትችላላችሁ ማለት ነው። ስለዚህ የአንድን design consistency ማለት ከቀለም ጀምሮ concept ኡ ምን አይነት font ኦች ይጠቀማል የሚለውን maintain እያደረጋችሁ የምትወስዱበት ነው ማለት ነው። ስለዚህ አንድ ዲዛይን ሲሰራ ወይም ደግሞ አንድ ዲዛይን ስትሰሩ ወይም አንድ ንድፍ ስትሰሩ element የሚባሉት ነገሮች አሉ፣ ዋና element የሚባሉት። ስለዚህ እነዚህን ነገሮች ያሟላሉ ወይ? ለምሳሌ በሰማያዊ ቢጠቀም ኖሮስ ዘመን ገበያ ትንሽ ግራ ያጋባችሁ። Okay ሰማያዊው አያችሁት? ይሄ ማለት ነው ከቀለም ከትንሿ ጀምሮ ከቀለም ቀለምን እንተውና font የሚጠቀመው font እያንዳንዱ ዲዛይን ላይ ካስተዋላችሁ የተለያየ font ነው እንዴ የተጠቀመው? ተመሳሳይ font ነው አይደለ? እነዚህ ነገሮች ማለት ነው consistency ው አንድ brand እንዴት ነው ቀለሙን የሚጠቀምበት፣ እንዴት ነው font ኦቹን የሚጠቀምበት፣ ያኛው ከዚህኛው ጋር ይለያያሉ የሚለውን ነገር ወይም ደግሞ ሰው ላይ ግራ መጋባትን እንዳይፈጥር የምታደርጉት እነዚህን ነገሮች አይታችሁ መዝናችሁ ዲዛይናችሁን ስትሰሩ ነው ማለት ነው። ለዚህ አንድ design successful ልንለው የምንችለው ምንድን ነው? Form እና function ኑ meet ሲያደርጉ ወይም ደግሞ ሲስማሙ ትርጉም ባለው መንገድ ማለት ነው። ስለዚህ አንድ design succeed አድርጓል ልንለው የምንችለው በዚህ መንገድ ነው ማለት ነው። ሌላኛው design problem solving ነው አይደለ? Problem ስንል ችግር ብቻ ነው? ማንኛውም አይነት ዲዛይን ከምን ሊጀምር ይችላል? ከአንድ ችግር ወይም ደግሞ ከአንድ ዓላማ ሊጀምር ይችላል ማለት ነው። ለምሳሌ የኔ የቴሌግራም channel ን ፌስቡክ community ወይም ደግሞ የዩቲዩብ community ጋር ማስተዋወቅ ብፈልግ፣ ቪዲዮ ሳልሰራ ማስተዋወቅ ብፈልግ ምንድን ነው የማደርገው? Post ነው አይደለም የማደርገው። የቴሌግራም channel ኤን maybe በስልክ mockup screenshot አድርጌ ልጠቀም እችላለሁ። Or ደግሞ ሌላ የቴሌግራም ቻናሌን ያስተዋውቅልኛል ወይም ደግሞ ይሄ የኔ ቻናል ነው የሚለውን ነገር የምገልጽበት አንድ የ social media post ሰርቼ ለእናንተ ላስተዋውቃችሁ እችላለሁ ማለት ነው። ስለዚህ አንድ ዲዛይን ሲሰራ ወይ problem አለ ወይ ደግሞ አንድ ዓላማ አለው ሊሰራበት የሚችል ማለት ነው። ለምሳሌ ምን ሊሆን ይችላል? How can we make this app easier to use? ይህንን application እንዴት ምን ማድረግ እችላለሁ? ቀላል እንዲሆን ማድረግ እችላለሁ ለሚጠቀሙ ሰዎች ቀለል እንዲላቸው። Application ኖች ከጊዜ ወደ ጊዜ እየተሻሻሉ፣ ቴሌብር ስትጠቀሙት የነበረው interface እና መጀመሪያ ላይ ስትጠቀሙት የነበረው interface አንድ አይነት ነው አይደለም አይደል? እየተሻሻለ እየተሻሻለ ለሰው ቀላል እየሆነ አጠቃቀሙ መጣ አይደል? ስለዚህ ያ ነው ሰው okay ነገር ከባድ ነው፣ ይሄ ነገር እንትን ይላል የሚል አይነት problem ካመጣ ያንን ነገር በዚህ solve የምታደርጉበት ነው ማለት ነው። How can we visually explain this idea to the public? ቅድም የነገርኳችሁ ማለት ነው። ምን idea ነበረኝ? የቴሌግራም ቻናሌን የማስተዋወቅ idea ነበረኝ አይደል? እንዴት ነው ታዲያ ለሰዎች ላስተዋውቅ የምችለው? አያችሁት? እነዚህ ነገሮች ናቸው design problem solve ያደርጋል የምንለው ወይም ደግሞ አንድ ዓላማ ኖሮት ተነሳ የምንለው በዚህ ምክንያት ነው። ሌላውስ how can we package this product to attract buyers? Attract አድርጓችሁ packaging ብቻ attract አድርጓችሁ የገዛችሁት እቃ የለም፣ አስተሻሸጉ ብቻ ስለተመቻችሁ። በጣም shop የምታደርጉ ከሆነ ይህን ነገር ልታስተውሉ ትችላላችሁ። ስለዚህ አንድ እቃ ምንም አድርጋችሁ አሪፍ አድርጋችሁ ስሩት፣ ወይም አንድ product አሪፍ አድርጎ ይሆን አስተሻሸጉ ግን ጥሩ ካልሆነ የመገዛት እድሉ በጣም ዝቅተኛ ነው። ስለዚህ ለ packaging መጨነቅ ወይም ደግሞ ሰው ሲመለከተው ምን ይሰማዋል፣ እንዴት አድርጌ ልሽጠው፣ እንዴት አድርጌ packaging ኡን ብሰራው ነው ሰው እንዲገዛኝ የሚያደርገው። ስለዚህ እነዚህ አላማዎች ናቸው ማለት ነው። ስለዚህ አንድ ዲዛይን ሲሰራ አላማ ይኖረዋል። ለዛ ነው ዲዛይን ምንድን ነው የሚባለው? Problem solving ነው የሚባለው ይሄ ነው። ታዲያ ዲዛይነሮች እነዚህ ነገሮች እንዴት ሊሰሯቸው ይችላሉ? አንደኛ ምን ያደርጋሉ? Research ያደርጋሉ። ለምሳሌ እናንተ የ coffee packaging ስሩ ብትባሉ ወይም የአንድ product packaging ስሩ ብትባሉ ምንድን ነው የምታደርጉት? ስለዛ product ወይም ያ product ምንድን ነው search ታደርጋላችሁ አይደለ? ከዚህ በፊት እንደዚህ አይነት product ኦች ወይም ደግሞ የቡና ማሸጊያ ሊሆን ይችላል ስሩ የተባላችሁት። ያንን ነገር ስትሰሩ ከዚህ በፊት ምን አይነት የቡና ማሸጊያዎች አሉ፣ እንዴት አይነት ነው ዲዛይናቸው የሚለውን ነገር ምን ታደርጋላችሁ? Research ታደርጋላችሁ። ከዛስ brainstorm ታደርጋላችሁ። Brainstorm ማለት research ያደረጋችኋቸው ነገሮች አሉ። እነዛን ነገሮች ታስቡበታላችሁ። ተረዳችሁኝ? ከዚህ በፊት የሰራሁት ቪዲዮ አለ how to design logo የሚል። Brainstorm እዛች ጋር በተወሰነ መልኩ ቢሆን በተግባር አሳይቼዋለሁ። እና brainstorm ማድረግ ማለት ምንድን ነው? ከ research በኋላ የሚመጣ phase ነው ማለት ነው። Research አድርጋችሁ ጨረሳችሁ አይደል? So ዲዛይኑን እንዴት አድርጌ ልስራው? ለምሳሌ አራት አይነት የሚመቻችሁ packaging አገኛችሁ እናንተ።
ከነዚህ አራት አይነት ጥሩ የምትሏቸው ነገሮች ወስዳችሁ የራሳችሁን አንድ packaging design create ልታደርጉ ትችላላችሁ ማለት ነው። ያ phase ምንድን ነው? Brainstorming የምንለው ነው ማለት ነው። ለምሳሌ ከአራቱም packaging ላይ የመጀመሪያው ከላይ ያለው part ተመቻችሁ። ያንን ከላይ ያለውን part ትወስዳላችሁ። ይሄን እንደዚህ ባደረገው እዚኛው ዲዛይን ላይ መሀል ላይ ቡናው ከሆነ ቡና የተቀመጠበት መንገድ ወይም ደግሞ transparent የሆነ ፕላስቲክ ካለው ያንን transparent ፕላስቲክ እዚህ ጋር ባድርገው፣ ስሙ ሎጎ የቱ ጋር ነው የተቀመጠው፣ ከበስተጀርባው ምን ይመስላል፣ እነዚህ ሙሉ ወሳስዳችሁ ራሳችሁ እንዲህ እንዲህ ባረገው ብላችሁ ስታስቀምጡ brainstorm እያደረጋችሁት ነው ማለት ነው። ከዛ በኋላ brainstorm ካደረጋችሁ በኋላ ትሰሩታላችሁ አይደል? ከዛ test ታደርጉታላችሁ። Test ካደረጋችሁት በኋላ ያን design refine የሚደረገው የሚስተካከል ነገር ካለው ታስተካክሉታላችሁ። ምን እስኪሆን ድረስ? ጥሩ የሆነውን solution እስክታገኙ ድረስ ወይም ደግሞ clear እስኪሆን ድረስ ያ ነገር ምን ታደርጋላችሁ? እያስተካከላችሁት refine እያደረጋችሁት ትሄዳላችሁ ማለት ነው። ስለዚህ ዲዛይነሮች አንድን problem solve ሲያደርጉ እነዚህን አይነት መንገዶች ይጠቀማሉ ማለት ነው።
መጣ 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 መጣ።
ደረሰ።
መጣ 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 መጣ።
ካሉበት ቦታ ምቾት ሆነው ያሻዎትን የሚሸምቱበት ዘመናዊ የግብይት አማራጭ እነሆ። ቴሌብር Super App ላይ በሚገኘው ዘመን ገበያ ያሻዎትን ይገብዩ። ጊዜና ጉልበቱን ያትርፉ። ዘመን ገበያ፣ የዘመናዊት ኢትዮጵያ የግብይት መዳረሻ።
ጥሩ፣ ስለ ዲዛይን እነዚህ ነገሮች ካልን types of design የሚሉት እንመልከታቸው በ function ኣቸው ማለት ነው። Types of design በ function ኣቸው የመጀመሪያው graphic design። ይህ የ master class ትኩረት ያደረገው የቱ ላይ ነው? Graphic design የሚለው ላይ ትኩረት ያደረገ ነው ማለት ነው። ስለዚህ graphic design የምንለው ምንድን ነው? Visual communication የምናገኘው በምን? በ poster፣ logo ሊሆን ይችላል፣ branding፣ social media፣ እነዚህ ነገሮች ላይ በሙሉ ስንሰራ ምንድን ነው ይሄ graphic design ወይም ደግሞ የዲዛይን ክፍል የምንለው ውስጥ አንዱ graphic design ነው ማለት ነው። Graphic design ላይ types of graphic design የሚባል ራሱን የቻለ ደግሞ ሌላ ሴክተር አለ። ወደ በኋላ ላይ የምንመለከተው ይሆናል እሱን። አሁን ግን የምንመለከተው ምንድነው? ግራ እንዳይገባችሁ የ design type ኦችን ነው በ function ኣቸው ማለት ነው። ከዛ ቀጥሎስ product design የምንለው አለ። Product design ምንድን ነው? Physical የሆነ product ለምሳሌ የውሃ ሃይላንድ ወይም ደግሞ የውሃ መጠጫ bottle ኡ ምን ይመስላል የሚለውን፣ ለምሳሌ ኮካኮላ ለምን እንደዚህ አይነት shape ኖረው፣ የምትጠጡት አምቦ ውሃ ለምንድን ነው እንደዚህ አይነት shape ኖረው፣ እነሱን ነገሮች ምን የምታደርጉበት ነው የምትሰሩበት ነው ማለት ነው። ስለዚህ አሁን እንደዚህ የውሃ መጠጫዎችን ስትሰሩ ምንን ትኩረት ልታደርጉ ይችላል? ለአያያዝ ይመቻል ወይ? ሰው እንደዚህ ይዞት ሊሄድ ይችላል ወይ? እነሱ ነገሮች ታስቡበታላችሁ ማለት ነው። እንደዚህ አይነት shape ሌላ የሚጠቀም ዲዛይን አለ ወይ? ወይም ደግሞ competitor የምንላቸው ወይም በእኛ ሴክተር ውስጥ ያሉት እንደዚህ አይነት shape ን ይጠቀሙታል ወይ? እነሱን ሁሉ ምን አድርጋችሁ ነው research አድርጋችሁ ጨርሳችሁ ከዛ ነው ወደ ራሳችሁ ዲዛይን የምትመጡት። ከዛ ቀጥሎ UI UX design ምንድን ነው የሚሰሩት? UI ምንድን ነው ብያቸዋለሁ፣ user interface፣ UX user experience። እነዚህ ነገሮች ምን ላይ ትኩረት ያደረጉ ናቸው? App እና website ላይ ትኩረት ያደረጉ ናቸው። App እና website ያልኳችሁ ምንድን ነው? አንድ ሰው application ኑን ሲጠቀም experience ኡ እንዴት ነው? ለመጠቀም አስቸጋሪ ነው ወይ? ይከብዳል ወይ? ቀላል ነው የሚሉትን ነገሮች fix የሚያደርጉበት ማለት ነው። ለምሳሌ የ like button ኑን የዚህ ቪዲዮ ስትነኩት ምን ይሆናል? Like ኡ ድምቅ ትላለች አይደል? እስቲ ሞክሯት፣ ቪዲዮን like አድርጉና አያችሁት? ይሄ ማለት ነው። እነዚህ UX እና UI የምንላቸው ነገሮች እነዚህ ነገሮች ናቸው። ምን አይነት አኒሜሽን ይኑረው፣ ሰዎች scroll ሲያደርጉ እንዴት አይነት አኒሜሽን ይኑረው፣ እነሱ ነገሮች የምትሰሩበት UI UX የሚለው ዲዛይን ነው። ከዛስ interior design። እነዚህ interior design ኦች ምን ላይ የሚሰሩ ናቸው? ቤት ውስጥ ካፌዎች እንዲያምሩ የሚያደርጉ አይደለ? የራሳችሁን ቤት interior design አሰራው ስትሉ ቤታችሁን አሳመራችሁት እንደማለት ነው። Interior design ኑን ካፌዎች ላይ የምታዩት interior design፣ ይሄ የቤት ውስጥ ዲዛይን የምንለው interior design ላይ የሚካተት ነው ማለት ነው። ከዛስ fashion design የምንለው አለ። Fashion design ራሱ ምንድን ነው? አንዱ የዲዛይን አካል ነው። ምን ላይ ትኩረት ያደረገ? Clothing እና accessory ዎች ላይ ትኩረት ያደረገው fashion design አንዱ የዲዛይን አካል ነው። ከዛስ architectural design ምን ላይ ትኩረት ያደረገ ነው እሱ? ህንፃዎች ላይ። ህንፃዎች ምን ሊመስሉ ይችላሉ? ይሄኛው ህንፃ እንደዚህ አይነት ቢሆን፣ ደረጃው በዚህ በኩል ቢሆን፣ ህንፃው በዚህ በኩል ቢሆን ፀሐይ ይገባል፣ ፀሐይ ያገኘዋል፣ ፀሐይ ማግኘቱ ጥሩ ነው፣ በዚህ በኩል መስኮት ቢኖረው፣ እነዚህ እነዚህ ነገሮች የሚሰሩበት architectural የሆኑ ዲዛይኖች ላይ ነው ማለት ነው። ስለዚህ design type ኦቹ እነዚህ ናቸው፣ በ function ስንለያቸው ማለት ነው። የ design type ኦችን ካየን በኋላ design in everyday life ይላል። Design everyday life ላይ ይገኛል እንዴ? ይገኛል አይደል? ያላችሁበት every ቦታ ላይ፣ እዚህ ዩቲዩብን የምትመለከቱበት ላይ ራሱ ምን አለ? ዲዛይን አለ። ለምሳሌ the layout of your phone screen፣ የስልካችሁ layout፣ የ screen ኑ layout፣ ስልካችሁ ላይ ከታች እንደዚህ back፣ recent button ኑ፣ መሀል ላይ ነክታችሁ ክብ የሚመስለው ነገር የምትወጡት ዲዛይን ነው እሱ ራሱ። ከዛ በኋላ ደግሞ ሆስፒታሎች ላይ፣ ካፌዎች ላይ ስትሄዱ የምታያቸው ትልልቅዬ signage ኦች እነሱ ራሳቸው ዲዛይን ናቸው። የምትጠጡበት መጠጫ ሊሆን ይችላል። ለምሳሌ እዚች ጋ ያለችው አላሳያችሁ። ይሄ ራሱ መጠጫው ራሱ ዲዛይን ነው። ያው እኔ በራሴ ሎጎን እዚህ ጋር አስደረኩበት፣ የራሴ ሎጎ አስቀመጥኩበት ማለት ነው። ስለዚህ design everywhere ያለ ነገር ነው፣ ወይም ሁሉም ቦታ ላይ ያለ ነገር ነው። Structure ኡ የምናችሁ የ resume ወይም ደግሞ የ CV ያችሁ structure ራሱን የቻለ ዲዛይን ነው። CV ላይ ለምንድን ነው ከላይ መጀመሪያ ስማችሁን ከዛ እያላችሁ እያላችሁ የምትቀጥሉት? ራሱን የቻለ ዲዛይን ስለሆነ ነው ማለት ነው። የ traffic light ኦች ከዚህ በፊት በነበሩት ቪዲዮዎች ላይ እንደ ምሳሌ ተጠቅሜዋል አይደለ? እዚህ ጋር መቆም አይቻልም፣ በዚህ በኩል መታጠፍ አይቻልም፣ ክልክል ነው። እነዚህ እነዚህ ነገሮች፣ መብራቱ ቀይ ሲበራ መቆም፣ ከዛ አረንጓዴ ሲበራ መሄድ፣ እነዚህ ሁላ ራሱ ምንድን ናቸው? ዲዛይን ናቸው ማለት ነው። ስለዚህ design everywhere ወይም ደግሞ ባላችሁበት የትኛውም ቦታ ላይ ልታገኙት የምትችሉት ነገር ነው ማለት ነው። ለምን ይጠቅማችኋል? መልእክት ሊያስተላልፍ ይችላል። አንድ ነገር እንዴት እንደምትጠቀሙት ሊነግራችሁ ይችላል። እነዚህ እነዚህ ነገሮች ማለት ነው። ስለዚህ ዲዛይን በየትኛውም አካባቢ በየትኛውም ቦታ በተቀመጣችሁበት በሄዳችሁበት ልታገኙት የምትችሉት ነገር ነው። ምን ያደርጋል? Communicate ሊያደርግ ይችላል። መልእክት ሊያስተላልፍላችሁ ይችላል። እንዴት እንደምትጠቀሙት ሊያሳያችሁ ይችላል። ወደዚህ ቦታ አትሂዱ ወይም ደግሞ በዚህ በኩል እንደዚህ አይነት መንገድ አለ የሚሉትን እያንዳንዱን ነገሮች ለእናንተ ምን የሚያደርጋችሁ ነው? Guide የሚያደርጋችሁ ነው ማለት ነው። ስለዚህ ዲዛይን ከበስተጀርባው ምን ጊዜ ምን አለ? አላማ አለ ማለት ነው። አንድን ጥሩና መጥፎ ዲዛይን እንዴት ልንለያቸው እንችላለን? ጥሩ የምንላቸው ዲዛይኖች ምን ናቸው? Easy to use፣ ለመጠቀም ቀላል ናቸው ጥሩ የምንላቸው ዲዛይኖች። Bad design የምንለውስ confuse ያደርገዋል ወይም ደግሞ ግራ ያጋባዋል። የሚያየውን ሰው ወይም ደግሞ የሚጠቀመውን ሰው ግራ ያጋባዋል። ከዛ ቀጥሎ visually balanced ናቸው። Visually balanced ነው ማለት የተመጣጠነ ነው ማለት ነው። ለምሳሌ እዚህ የዘመን ገበያ የምትመለከቱት ዲዛይን ላይ እንደ ምሳሌ ልሰጣችሁ የምትችለው visually balanced ነው ማለት እዚህ ላይ የምትመለከቷቸው እቃዎች በሙሉ ምን አልሆኑም፣ ከመጠን በላይ አልተቀመጡም እቃዎቹ፣ ወይም ደግሞ እቃዎቹ ብዙ ሆኖ አልተቀመጡም። ለምሳሌ ዘመን ገበያ ላይ የሚገኙ platform ላይ ያሉትን በሙሉ እቃዎች ቢያስገቡት እዚህ ላይ ምን ይሆናል? አያችሁ፣ ይሄ ማለት ነው። እንዳለ እቃውን ቢያስገቡት፣ በቃ ያለውን በሙሉ የሚሸጡትን ነገር በሙሉ ቢያስገቡት ምን ሊፈጠር ይችላል? ያስጠላላል። ለእናንተ ለመመልከትም የጬ ነገር ብላችሁ ነው እንደው የምታሳልፉት። ስለዚህ visually balanced ሲሆን አንድ ዲዛይን ምንድነው? Good design ልንለው እንችላለን ማለት ነው። ከዛስ purpose driven ሲሆን ወይም ደግሞ አላማ ያለው፣ ከአላማ ጋር የሚንቀሳቀስ ዲዛይን ሲሆን ጥሩ ዲዛይን ልንለው እንችላለን። መጥፎ የምንለው ዲዛይን ምንድነው? ዝም ብሎ ሲሰራ ያንን ዲዛይን አይታችሁ ምንም አይነት ነገር ሳታስቡ ስታሳልፉት፣ መልእክት ከሆነ መልእክቱን ትረዱታላችሁ። አሀ እዚህ ቦታ እንዲህ ይገኛል ብላችሁ click አድርጋችሁ የምትገቡ ከሆነ ያንን ነገር ትረዳላችሁ። ገባችሁ? Purpose ወይም ደግሞ አላማ ያለው ምን ይባላል? ዲዛይን ጥሩ የሚባል፣ good የሚባል አይነት ዲዛይን ነው ማለት ነው። ሌላኛው ደግሞ አንድ ጥሩ የምንለው ዲዛይን problem ወይም ደግሞ ችግርን solve የምናደርገው ሲሆን ነው ማለት ነው። የሆነ ችግር ተፈጥሮባችሁ የዛ ችግር መፍትሄውን በዛ ዲዛይን አማካኝነት ስታገኙት ጥሩ ዲዛይን ልንለው እንችላለን ማለት ነው። ጥሩ የማንለው ዲዛይን ምን ሲሆን ነው? ያንን ችግር ለመፍታት ያንን አይነት አካሄድ ስትሄዱ ወይም ደግሞ ያንን ችግር ለመፍታት የሆነ ነገር ስታዩ ሌላ ችግር ይዞባችሁ የሚመጣ ከሆነ ወይም ደግሞ ልትረዱት ካልቻላችሁ ጥሩ የሆነ ዲዛይን አይደለም ማለት ነው። ስለዚህ አንድ ጥሩ ዲዛይን የምንለው እነዚህ ነገሮች ያሟላ ነው ማለት ነው። የመጨረሻውስ ምንድን ነው? Emotionally engaged ሲሆን፣ ለምሳሌ የሆነ ነገር እየተመለከታችሁ social media ላይ scroll እያደረጋችሁ ውይ ይሄ ነገር ደስ ሲል፣ ይሄ ነገር ደስ ይላል፣ emotionally ከእናንተ ጋር engage አረገ ማለት ነው። ስለዚህ አንድ ጥሩ የምንለው ዲዛይን እነዚህ ነገሮች ያሟላል ማለት ነው። መጥፎ የምንለው ዲዛይን ደግሞ አንዳንድ ጊዜ እናንተ ላይ ምንድን ነው፣ ውይ ይሄ ነገር ምንድን ነው አይገባም ብላችሁ ታሳልፉታላችሁ። ከእናንተ ጋር engage አላደረገም ማለት ነው። ስለዚህ ጥሩ የምንለው ዲዛይን ምን ምን ያደረገ ነው? ለመጠቀም ቀላል ነው። Visually ወይም ደግሞ ስትመለከቱት balanced የሆነ ነው። Purpose driven ነው ወይም ደግሞ አላማ ያለው ነው። Solve problem ወይም ደግሞ ችግሮችን ሊፈታ የሚችል ነው። Emotionally ደግሞ ከሚመለከቱት ሰዎች ጋር engage ሊያደርግ ወይም ደግሞ ሊግባባ የሚችል አይነት ነው ማለት ነው። ስለዚህ አንዳንድ ጊዜ ጥሩ ዲዛይንን በምን ልትለዩት ትችላላችሁ? ዝም ያለ ነው፣ በቃ ሳታውቁት ነው። እናንተ ዲዛይኑ ላይ ትኩረት አታደርጉም። ዲዛይኑ ላይ ሳይሆን ትኩረት የምታደርጉት የሆነ ነገር ስትመለከቱ መልእክቱ ላይ ነው። ስለዚህ እንደዛ ሲሆን ዲዛይን በጥሩ ሁኔታ ተሰርቷል፣ ዲዛይን መሆኑን እስክትረሱ ድረስ ማለት ነው። ስለዚህ የሆነ ምልክት ስታዩ፣ አሁን የትራፊክ መብራት ወይም መኪና የምትነዱ ከሆነ እነዛን ምልክቶች መንገድ ላይ ያሉትን ታዩታላችሁ አይደለ? ዲዛይን መሆናቸውን ታስተውላላችሁ። Okay ብላችሁ message ኡን ተቀብላችሁ እንዴ ለምሳሌ ሲጋራ ማጨስ ክልክል ነው የሚቀመጠው፣ ዲዛይን መሆኑን ታስተውሉታላችሁ። Okay ማጨስ ክልክል message ኡን ሰጣችሁ ማለት ነው። ስለዚህ አንድ ጥሩ የምንለው ዲዛይን ዲዛይኑን አስረስቷችሁ ለእናንተ ማድረግ ያለበትን ዓላማ ሲያደርግ ያንን ዲዛይን ጥሩ ልንለው እንችላለን ማለት ነው። ታዲያ ዲዛይን መቼ ነው matter የሚያደርገው? ወይም ደግሞ ዲዛይን ለምንድን ነው matter የሚያደርገው? እሱን እንመልከት። ዲዛይን የሚያስፈልግባቸው ብዙ ምክንያቶች አሉ። ከነዛ መካከል እምነትና ተአማኝነትን ይገነባል። ጥሩ ዲዛይን ካለው ወይም ደግሞ ለምሳሌ የሆነ ህንፃ ውስጥ ገባችሁ፣ አንደኛ ፎቅ ላይ እንደዚህ አይነት ነገር አለ፣ ሁለተኛ ፎቅ ላይ እንደዚህ አይነት ነገር አለ የሚል አይነት ዲዛይን ቢሰጣችሁ ምንድን ነው፣ ኦ ይሄ ህንፃ በጣም organized ነው፣ ስለዚህ እዚህ ቦታ ብሄድ እንደዚህ ታማኝነት አይፈጥርም ይሄ ማለት ነው። ከዛ ቀጥሎ ደግሞ መረጃን ለመረዳት ቀላል ያደርግላችኋል። የሆነ መረጃ ሲመጣ ለእናንተ ቀለል ብሎ በሚገባ መልኩ ስትረዱት ዲዛይን ያኔ matter ያደርጋል ማለት ነው። ሶስተኛ ደግሞ user experience ኣችሁን shape ያደርገዋል ወይም ደግሞ ያስተካክለዋል። ምን ላይ ይህንን ልንመለከት እንችላለን? Application ኖች ላይ አጠቃቀማችን by default አንዳንድ ጊዜ ያስተውላችሁ ታውቃላችሁ። Next የምትለዋ button ምን ትሆናለች? ብዙ ጊዜ next፣ continue ምናምን የሚሉት button ኖች cancel ከሚለው ለወጥ አይሉም ቀለማቸው፣ አያችሁ፣ እነዛ ማለት ነው። ስለዚህ የአንድ ሳታውቁት እናንተ የሆነ conscious ሳትሆኑ next የሚለውን ነገር ነክታችሁት ታልፋላችሁ። አንዳንድ ጊዜ application ኖች ላይ I agree የምትለዋ ነገር bold ሆና ትቀመጣለች። ስለዚህ okay ይሄ ነገር ትክክለኛው option ነው እያረጋችሁ ታልፉታላችሁ ማለት ነው። User experience ኣችሁን shape አደረገው ማለት ያ ነው ማለት ነው። ውሳኔዎችና ባህሪ ላይ ተጽዕኖዎችን ያሳድራል። ምን ማለት ነው ግን ይሄ shape ያደርገዋል ወይም ደግሞ የአንዳንድ ሰዎችን ውሳኔ የሚያደርጉበትን መንገድ ወይም ደግሞ ባህሪያቸው ላይ shape ያደርገዋል። ማስታወቂያ አይታችሁ product ገዝታችሁ አታውቁም? ወይም ደግሞ የሆነ የ design post አይታችሁ ስለተመቻችሁ ብቻ ማስታወቂያ ያንን product ገዝታችሁ አታውቁም? ያ ማለት ነው። ስለዚህ አንድ ዲዛይን ወይም ደግሞ አንድ ነገር የሚሰራው አላማ ኖሮት ይህንን እቃ እንድትገዙ ተደርጎ የሚሰራው ነገር እናንተን guide ካደረጋችሁ ወይም ደግሞ direction ከሰጣችሁና ሄዳችሁ ያንን ነገር ካደረጋችሁ ምንድን ነው ወይም influence ካደረጋችሁ ምንድን ነው ጥሩ ተደርጎ ተሰርቷል ልንለው የምንችለው ነው ማለት ነው። ስለዚህ ዲዛይን matter ያደርጋል የምንለው እነዚህን ነገሮች ስለሚያስደርግ ነው። ማስታወቂያ ለምንድን ነው matter የሚያደርገው? እሺ ዝም ብሎ የሆነ product ተሰራ ወይም ደግሞ ዘመን ገበያ እንደ ምሳሌ እንጠቀመው። ዘመን ገበያ አለ፣ በቃ ተሰርቷል። ሰዎች ሲፈልጉ አይተውት በቃ ገብተው ይገዛሉ። እንደዛ ቢሉ እነሱ ውጤታማ ናቸው? ስለዚህ ምን ያስፈልጋቸዋል? ዲዛይን ያስፈልጋቸዋል ማለት ነው። ያ ዲዛይን ደግሞ ምን የሚያደርግ ነው? ሰዎች ወደ ዘመን ገበያ ገብተው እቃዎችን እንዲገዙ ሊያደርጋቸው የሚችል ነው ማለት ነው። ስለዚህ አላማ ኖሮት አንድ ነገር ስትሰሩት ከዛ በኋላ ደግሞ ውጤት ሲያመጣላችሁ ጥሩ ዲዛይን ሰርቷል ይባላል ማለት ነው። ስለዚህ ዲዛይን matter ያደርጋል የምንለው ያ ነው ማለት ነው። እዚያ የመጨረሻው ደግሞ memorable ይሆናል ወይም ደግሞ create ያደርጋል ማለት ነው አንድ ሰው ላይ። ለምሳሌ የማትረሱት ማስታወቂያ ምንድን ነው? እናንተ እስቲ comment ላይ ጻፉልኝ። የማትረሱት ማስታወቂያ፣ ይህን ማስታወቂያ አልረሳሁትም ብላችሁ ወይም ደግሞ ይሄ ማስታወቂያ ሁሌ አእምሮዬ ላይ አለ። ማስታወቂያዎች ላይ ዘፈንን ለምንድን ነው የሚጠቀሙት ካስተዋላችሁ? ሰዎች ያንን ዘፈን ዝም ብለው ሰምተውት ይሉታል አይደለ? ስለዚህ ማስታወቂያዎች ላይ ዘፈን የሚገባበት አንዱ ምክንያት ይሄ ነው። እናንተ ጋር በቃ ይቀረጻል፣ ይቀመጣል። ስለዚህ ሌላ ቦታ ላይ ሄዳችሁ ስታዩት አዲስ አይሆንባችሁ። ለምሳሌ ኮካኮላ ገጠርም ሂዱ ታፔላ ታያላችሁ ኮካኮላ የሚል፣ የሆነ ቦታ ሂዱ ታፔላ ታያላችሁ የኮካኮላ የሚል፣ ምንም እኮ የሚል አይደለም። እሺ ሌላ ምሳሌ ልስጣችሁ። ኢትዮ ቴሌኮም ወይም ደግሞ ቴሌብር ብሎ እንትና ሱቅ እንትና ሱቅ እንደዚህ ምናምን የሚል አይታችሁ አታውቁም? እሱን ነገር በየመንገዱ ስትሄዱ ወይም በየሱቆቹ አይታችሁ አታውቁም? ያ ማለት ነው በቃ አዲስ አይሆንባችሁም። ኢትዮ ቴሌኮም ከሌላ ቦታ የመጣ ሰው ካለ ኢትዮ ቴሌኮም የሚለውን ነገር ካየ ይሄ ነገር ምንድን ነው ብሎ የሚያውቅ ሰው ይጠይቃል። አይ ኢትዮጵያ ውስጥ የሚገኝ ትልቁ የቴሌኮም platform ነው ወይም ደግሞ እንደዚህ እንደዚህ አይነት ስራ የሚሰራ ነው። ቴሌብር ይሄ መገበያያ application ነው፣ እንደውም super app ነው፣ ብዙ ነገሮች አሉት ብሎ የሆነ ሰው ሊያብራራለት ይችላል አይደለ? ሄደ የሆነ ቦታ ላይ ይሄኛው ነገር ቴሌብር ብሎ ምን ሊያደርግ ይችላል? እሱ ያወቀውን ነገር ስለሌላ ሰው ሊናገር ይችላል ማለት ነው። Memory create አደረገባችሁ ማለት ነው። ሳታውቁት እናንተ አእምሮ ላይ ተቀመጠ። ስለዚህ ሌላ ቦታ ላይ ስትሄዱ አዲስ አይሆንባችሁም ማለት ነው። ስለዚህ እነዚህ ነገሮች ስለ ዲዛይን ስናይ በአሁን ባለንበት ሰዓት ዲዛይን ምንድን ነው? አማራጭ ውስጥ የሚገባ ነገር አይደለም፣ ግዴታ ነው ማለት ነው። የሆነ product business ብትከፍቱ ዲዛይን ያስፈልጋችኋል። የሆነ service ቢኖራችሁ service ኣችሁ የሚያስተዋውቅ ዲዛይን ያስፈልጋችኋል። እነዚህ ነገሮች ማለት ነው። ስለዚህ ዲዛይን አማራጭ ሳይሆን እንደ ግዴታ እየሆነ የሚመጣ ነገር ነው ማለት ነው። ስለዚህ ዲዛይን ላይ እያንዳንዱ ነገር matter ያደርጋል ወይም ደግሞ እያንዳንዷ detail matter ታደርጋለች። ለምን? አላማ ስላለው። ያንን አላማ ካልመታ ዲዛይኑ ትክክል አይደለም ወይም ደግሞ የተሰራበት መንገድ ልክ አይደለም፣ ውጤት ካላመጣ ማለት ነው። ለምሳሌ ቅድም ያያችሁት የዘመን ገበያ የ social media post ኦች ውጤት ካላመጡ ወይም ደግሞ ሰዎች ወደ ዘመን ገበያ ገብተው እንዲጎበኙና እቃ እንዲገዙ ካላደረገ ያ ዲዛይን ምን ስቷል ልንል እንችላለን? አላማውን ስቷል ልንል እንችላለን ማለት ነው። ስለዚህ አንድ ዲዛይን እንዴት እንደሚሰራ ካወቃችሁና እንዴት አድርጋችሁ ከዓላማው ጋር እንደምታገናኙት ካወቃችሁ አንድን ነገር በጣም powerful ማድረግ ትችላላችሁ ማለት ነው። ዲዛይን እንዳሰባችሁት ነው? እንደዚህ አድርጋችሁ ታስባችሁ ታውቃላችሁ? ይህን ይመስላል ዲዛይን። በቀጣዩ ቪዲዮ ላይ ደግሞ types of design የሚሉትን ነገሮች ከእናንተ ጋር የምንመለከት ይሆናል። እዛ ቪዲዮ ላይ አገኛችኋለሁ።